ይኖር ይሆን?
እንጃ።
ከ KG ጀምሮ በሁሉም ደረጃ፣ የጋላክሲን ያክል አጋዥ መጽሐፍቶች።
በሁሉም ትምህርቶች
እዚህ ላይ ነው ጉዱ። የሚያጠግብ እንጀራ ከምጣዱ፣
የሚያጠግብ መጽሐፍም ከሽፋኑ።
አይታችሁ እመኑ። መጽሐፍቱ ሽፋን ላይ ዓመተ ምሕረት የለም። ለምን ከተባለም ይህ ትልቅ ተቋም ነው። ሽፋን ላይ ቀን ጽፈን ለንግድ ሽቅድምድም ከዓለም አቀፉ ስታንዳርድ አንወርድም።
ማስረጃው ጋላክሲ፣
ምስክሩ ኮሜት።
በጥንቃቄ እንጂ አንሰራም በስሜት። የኮሜት Book Series ልጁ አጠገብ ካለ
ብዥ አለብኝ ጠራ፣
ከበደኝ ቀለለ።
ለምን ከተባለ
ይህ ትልቅ ተቋም ነው። Congra ተማሪ power ም የኛ ነው። ሜሪት Dictionary ዝናውን ጠብቆ ገበያውን መሪ፣ እኛን እንዲለዩ ከመጽሐፍቱ ጀርባ ይህን አርማ ካዩ
ጭንቀት ገደል ገባ።
ይህ አርማ ከሌለ
የአስቴር ነጋ አይደለም።
አስቴር ነጋ አሳታሚ።
እሺ፣ እንዴት ነው? የጂኦሜትሪ ጥሩ እየሄደ ነው። እንግዲህ ዛሬ ደግሞ አዲስ section እንጀምራለን። 8.6 ነው። የዛሬ ዋና ትልቁ ርዕሳችን የሚሆነው ምንድን ነው? ስለ ተቋራጭ መስመሮች፣ ቆራጭ መስመሮች እና ትይዩ መስመሮች የሚል ሰፊ ርዕስ ያለው ትምህርት ነው። ግን ወደዛ ከመሄዳችን በፊት ባለፈው ስለ angle ዝምድናዎች፣ በ angle ኦች መካከል ስላሉ ዝምድናዎች ማጥናት ጀምረናል። እነዛን ዝምድናዎች ለማጠናከር የወሰድነው መልመጃ አለ። እስኪ ምን ነበረ የመጨረሻ ያየነው ዝምድና? እንግዲህ እነዚህ ሁለት መስመሮች እዚህ ጋር ተገናኝተዋል። እነዚህ ተቋራጭ መስመሮች ናቸው። አንድ ነጥብ ላይ መገናኘታቸውን እናያለን እና እነዚህ መስመሮች በዚህ ሁኔታ ሲገናኙ የሚመሰረቱት angle ኦች አሉ። እነዚህ ከሚመሰረቱት angle ኦች መካከል ባለፈው ያየነው ምን ነበረ? ጀርባ ጀርባ angle ኦች ወይ ደግሞ vertically opposite angles ነው። ጀርባ ጀርባ ትርጉሙን ከአማርኛውና እንግሊዝኛው ማገናኘት አለብን። ጀርባ ጀርባ angle ኦች ወይ ደግሞ vertical opposite angles እናየ ነው። እነዚህ ጀርባ ጀርባ ወይም vertical opposite angles ምንድን ናቸው? መጀመሪያ ትርጉሙን እናስታውስ። ጀርባ ጀርባ angle ኦች። እሺ፣ እንግዲህ ማየት እንደቻልነው ከትርጓሜው እነዚህ ጀርባ ጀርባ angle ኦችን ስንሰራ ለምሳሌ እዚህ ጋር የአልፋ እና ከሱ ፊት ለፊት ያለው beta ጀርባ ጀርባ angle ኦች ወይ ደግሞ vertically opposite angles ናቸው። እና እነዚህ angle ኦች ምን አይደሉም ነው የሚለው ትርጓሜው ላይ። ጉርብ ሁለት መስመሮች በዚህ ሁኔታ ተቋራጭ ሲሆኑ ተቋራጭ መስመሮች ናቸው። የሚመሰርቱት angle አለ። ከነዚህ ከሚመሰርቱት angle ኦች መካከል ጉርብት ያልሆኑ፣ ጉርብት angle ማለት ምንድን ነው? Adjacent angles። Adjacent angles ደግሞ ምን ነበረ? Adjacent angles ማለት ሁለት angle ኦች ኖረው ምን ያላቸው አንድ የጋራ መነሻ ነጥብ vertex እና አንድ የጋራ ጎን ብቻ ያላቸው ግን የጋራ ውስጣዊ ነጥብ ወይ ደግሞ common interior point የሌላቸው ናቸው። እሱን ነገር በጣም ስለምንጠቀምበትና በየትርጓሜው ላይ አስፈላጊ ስለሆነ በጣም ሊገባን የሚያስፈልግ ነገር ነው። አሁን እንደዚህ አይነት angle ኦች ሲመሰረቱ አሁን እዚህ ጋር ያለው angle እና እዚህ ጋር ያለው angle ሁለቱ ምንድን ናቸው? Adjacent angles ጉርብት angle ኦች ናቸው። ለምን እዚህ ጋር ምን አላቸው? የጋራ መነሻ ነጥብ common vertex አላቸው እና ምን አላቸው? የጋራ ጎን አላቸው። የላይኛው angle ውስጣዊ ነጥቦች እና የታችኛውን angle ውስጣዊ ነጥቦች ስናይ የጋራ ነጥብ የላቸው። ስለዚህ እነዚህ angle ኦችን adjacent angles ወይ ደግሞ ጉርብት angle ያሰኛቸው የጋራ መነሻ ነጥብ አላቸው፣ የጋራ side ጎን አላቸው፣ የጋራ ጎን አላቸው። ስለዚህ እነዚህ አይነት angle ኦች adjacent angles ናቸው እና እነዚህ vertical opposite angles ወይ ደግሞ ጀርባ ጀርባ angle ኦችን ስንወስድ አልፋና beta ን አሁን ይህንን ስንወስድ ሁለቱ ጉርብት angle ኦች አይደሉም። ለምንድነው ጉርብት angle ያልሆኑት? እዚህ ጋር የጋራ መነሻ ነጥብ አላቸው እንጂ የጋራ ጎን ግን የላቸው። የጋራ ጎን ስለሌላቸው አልፋና beta በሁለት ተቋራጭ መስመሮች የሚመሰረቱ ጉርብት ያልሆኑ angle ኦች ደግሞ Adjacent ያልሆኑ angle ኦች vertically opposite angles ይባላሉ። ስለዚህ ማን ከማን ነው vertical opposite የሚሆነው? አሁን ይሄኛው ከዚህኛው ማለት alpha ከ beta vertical opposite angle ነው። ሌላው ደግሞ theta ከ gamma፣ እዚህ ላይኛውና ታችኛው vertically opposite angles ናቸው። እና እግረ መንገዱን ያየነው ነገር ምን ነበረ? እነዚህ vertically opposite angles ወይ ደግሞ ጀርባ ጀርባ angle ኦች ስፍራቸው እኩል መሆኑ፣ ልክክ መሆናቸውን አይተናል። Congruent ናቸው። ስለዚህ አሁን alpha ከ beta እኩል ነው፣ theta ም ከ gamma እኩል ነው። ይህን በሚመለከት እንግዲህ ሰጡ ጥያቄዎች አሉ። አጠቃላይ መልሶቹ እናያለን። ግን ከዛ መካከል ነው ዋና ዋና የሚሉትን እና ይህን ትርጓሜውን በደንብ እንዲገባ ሊያግዙ የሚችሉትን ሁለት ምሳሌ ብቻ አብረን እንሰራለን። እሺ፣ እንግዲህ በመልመጃ 8.5 ውስጥ ከሰጡት ጥያቄ መካከል ሶስተኛውን ነው የመረጥኩላችሁ። እስቲ ይህንን እንስራ። ምንድነው? የፊደላትን ዋጋ እንድናገኝና እግረ መንገዱን ደግሞ የነዚህን የአራቱን angle ኦች ልኬት እንድናውቅ ነው። ስፍራቸው ስንት ነው? Measure of the angles እንድናውቅ ነው። እንግዲህ እነዚህ ያልታወቁ ነገሮች አሉ። እዚህ ጋር y አለ፣ እዚህ ጋር z አለ። x minus 56 ነው። ይሄኛው 75 ዲግሪ ነው። እንግዲህ ምንድነው አሁን በ angle ኦች መካከል ያሉትን ዝምድናዎች እንጠቀማለን። አሁን እንግዲህ በጣም ሀብታም ነን፣ ብዙ ዝምድናዎች እናውቃለን። Complementary angle አውቀናል። ሁለቱ ተደምሮ 90 የሚሰጡ፣ አንድ ቀጥታ መስመር ሲኖር ደግሞ supplementary angles ወይ ደግሞ ዝርግ አሟይ angle ኦችን አይተናል። ድምራቸው 180 የሚሆን። ሌላ ደግሞ አሁን ዛሬ ያየነው፣ በማየት ላይ ያየነው ደግሞ ምንድነው? ጀርባ ጀርባ angle ኦች እኩል መሆናቸው። እኩል ናቸው ስንል ደግሞ ዝም ብለን የተቀበልነው እውነት አይደለም። አረጋግጠነዋል። ሂሳባዊ በሆነ መንገድ አረጋግጠነዋል። Proof አድርገነዋል። እንግዲህ ምንድነው ሁልጊዜ የሂሳብ ውበቱ እዚህ ላይ ነው። ዝም ብሎ የምንቀበለው ነገር የለም። እያንዳንዱ ነገር አንዱ ከአንዱ ላይ እያደገ፣ አንዱ በአንዱ ላይ እያደገ የሚሄድ ነው። እንግዲህ ሁልጊዜ እያደገ ይሄዳል ማለት መሰረቱን በደንብ ማወቅ አለብን። እንግዲህ እነዚህ በሂሳብ ላይ መሰረታዊ ነገሮች ናቸው። እስቲ ወደ ጥያቄዎቹ ስንሄድ አንድ 75 ዲግሪ እና x minus 56 እኩል ናቸው። ለምን? ሁለቱም ጀርባ ጀርባ angle ኦች ናቸው። እሺ፣ አሁን ስለዚህ ጀርባ ጀርባ angle ኦቹ እኩል ከሆኑ x minus 56 ይሆናል 75ን። የ x ን ዋጋ ለማወቅ በሁለቱም side ምን እናደርጋለን? 56 56 እንደምራለን። ስለዚህ ይሄ 56 ሲደመር negative 56 56 ዜሮ ይሆናል። x ይሆናል 75 ሲደመር 56። 75 እና 56 5 እና 6 11 ይሆናል። 8 5 13 ነው። ስለዚህ የ x ዋጋ 131 ዲግሪ ነው። እስቲ እዚህ ጋር 131 ብንተካ በ x ቦታ 131 ላይ 56 ስንቀንስ ስንት ይሰጠናል? 75 ይሰጠናል። ስለዚህ ሁለቱ እኩል ናቸው። እንግዲህ ሌሎቹ በጣም ቀላል ናቸው። ይሄ 75 ከሆነ y እና 75 ደግሞ ምንድን ናቸው? በ y እና በ75 መካከል ያለው ዝምድና ምንድን ነው? ይሄና ይሄ፣ ይሄኛው ቀጥታ መስመር ስለሆነ y እና 75 ዲግሪ supplementary angles ናቸው። ዝርግ አሟይ ወይ ደግሞ supplementary ማለት ተደምረው 180 መስጠት አለባቸው። የቀጥታ መስመር ስለሆነ ስለዚህ በቀላሉ ምን እንደምታደርጉት y እና y ሲደመር y ሲደመር 75 ዲግሪ 180 ዲግሪ መስጠት አለበት። የ y ን ዋጋ ለማግኘት ከሁለቱም ጎን 75 75፣ እንግዲህ ያያችሁ አልጀብራውና ጂኦሜትሪ በጣም እየተያያዘ ነው። ስለዚህ ከሁለቱም side 75 75 ስንቀንስ y ይሆናል 180 ሲቀነስ 75 ነው። 180 ሲቀነስ 75 ስንት ይሆናል? 105። 105 የማን ዋጋ ነው? የ y ዋጋ ነው። የ y ዋጋ 105 ከሆነ አሁን አይናችንን ጨፍነን የ z ዋጋ 105 ነው። ለምን? y እና z ምንድናቸው? ጀርባ ጀርባ angle ኦች ናቸው። ጀርባ ጀርባ angle ኦች ደግሞ ልክክ ናቸው፣ congruent ናቸው ወይ እኩል ነው ስፍራቸው ማለት ነው። ስለዚህ y 105 ከሆነ z ም 105 ይሆናል።
ሌላ በዚሁ በሶስተኛው ላይ ካየነው ሌላ ጥያቄ ምንድን ነው? አሁንም እነዚህ ምንድን ናቸው? ተቋራጭ መስመሮች ናቸው። ተቋራጭ መስመሮች ናቸው። በና ለ ምንድን ናቸው? ጀርባ ጀርባ angle ኦች ናቸው። ሀ ሲደመር 10 እና 50ም ጀርባ ጀርባ angle ኦች ናቸው። ስለዚህ እኩል ናቸው። አሁን መጀመሪያ ከዚህ ብጀምር ሀ ሲደመር 10 ይሆናል 50። አሁን የሀን ዋጋ ለማግኘት ከሁለቱም side ምን እናደርጋለን? 10 10 እንቀንሳለን። ሀ ይሆናል 50 ሲቀነስ 10 40 ዲግሪ ይሆናል። ስለዚህ የሀ ዋጋ 40 ዲግሪ ይሆናል ማለት ነው። ሀን ካወቅን ሌሎቹን እዚህ ጋ ይሄ 50 ዲግሪ ነው። ለን ማወቅ በጣም ቀላል። ለምንድን ነው ለማወቅ ቀላል የሚሆነው? እችኛው 50 ዲግሪ እና ለምንድን ናቸው? ዝርግ አማይ ወይ ደግሞ supplementary angle ስለሆኑ ለ ሲደመር 50 ምን መሆን አለበት? 180። ስለዚህ የለለ ዋጋ ለማግኘት ከሁለቱም ጎን እኩል ነገር እንቀንሳለን። 50 50 ስንቀንስ ለ ይሆናል ስንት ሆነ? 180 ሲቀነስ 50 130 ዲግሪ ይሆናል። ስለዚህ የለ ዋጋ 130 ነው። አሁን በን ለመስራት ምንም ማስላት አያስፈልገንም። ለምን እንግዲህ ያገኘውን እውነታ መጠቀም መቻል አለብን። በና ለ ጀርባ ጀርባ angle ኦች ወይ ደግሞ vertically opposite angle ናቸው። ስለዚህ የለ ዋጋ 130 ዲግሪ ከሆነ በግድ የበም ዋጋ ስንት ይሆናል? 130 ዲግሪ ይሆናል። በ ማለት ነው። የበም ዋጋ 130 ዲግሪ።
Wow! ኮሜት ዘንድሮ ከ KG ጀምሮ እስከ ስድስተኛ እውነትም አደገች።
አደገች በለኛ። ኮሜት ተፈለገች።
አሁን የሁሉም ናት።
በአጸደ ሕፃናት
የልጆውን ማስተዋል ኮሜት ያግዘዋል።
ወደ አንድም ሲገፉ ወደ ሶስት ሲዘሉ አምስተኛም ላሉ ከች እንግሊዘኛ አካባቢ ሳይንሱ ሁሉም ካስቴር ነጋ።
ሁለተኛም ሲያልፉ ለአራተኛ ክፍሉ አልፎም ስድስተኛ ከተፍ mathematics አማርኛ ራሱ ኮሜት በጣም ሸጋ።
ከኮሜት ጋር ያጥኑ።
ሰባተኛም ሆኑ ዘጠኝ ገሰገሱ 11ም ገፉ አጋዥ ነው ከልቡ ኢኮኖሚክስ ፍርጃ እንግሊዝኛው ጣር አንተ ያለ ባዮሎጂ ጂኦግራፊው አደጋ history ው ጠጠረ።
ስምንትም ደረሱ 10ም አለፉ 12ም ገቡ። በሁሉም ደረጃ አማርኛው ጠጣር ኬሚስትሪው ፈንጂ እግዚኦ ስነ ዜጋ ሂሳብ ናላ ዞረ ፊዚክስ አስቸገረ።
ምንድን ነው መፍትሄው?
ይሄው ኮሜት supplementary books።
አወቅና ዘንድሮ ኮሜት ተጨምሮ።
በተማሪ አይምሮ ኮሜትን ሲገዙ ከመጽሐፍቱ ጀርባ የአስቴር ነጋ አርማ መኖሩን ያስተውሉ።
ይህ አርማ ከሌለም አስቴር ነጋ አሳታሚ።
የአስቴር ነጋ አይደለም።
እንዴ ከወሰድናቸው ከመልመጃ 8.5 መካከል ካሉ ጥያቄዎች ናቸው። እስቲ ቀሪውን መልስ ደግሞ አብረን እንይ እና እንግዲህ የራሳችሁን check አድርጉ። ምን ያህል ሰርተናል፣ የት ጋር ነው ችግራችን፣ ምን ተጨማሪ ነገር መስራት አለብን የሚለውን ለመወሰድ እስቲ የቤት ስራው መልስ አብረን እናያለን። የመልመጃ 8.5 መልስ። እሺ፣ እንዴት ነበር የቤት ስራ መልስ አያችሁት? ጥሩ ነበር። በደንብ ተሰርቷል። ግሩም። አሁን እንግዲህ እያየኑ ያለው ነገር ምንድን ነው? በ angle ኦች መካከል ስላሉ ዝምድናዎች ነው። እንግዲህ በ angle ኦች መካከል ስላሉ ዝምድናዎች ስንማር መጀመሪያ ምንድን ነው ያየነው? መስመሮቹ ምን ሊሆኑ ይችላሉ? ስለ ሁለት መስመሮች አሰብን። እስቲ ሁለት መስመሮች አስቡ ዝም ብላችሁ። እነዚህ ሁለት መስመሮች ምን ሊሆኑ ይችላሉ?
ወይ ይገናኛሉ ወይም አይገናኙም። እንግዲህ ባለፈው ያየነው ነገር ነበረ። ምንድን ነው? አሁን ለምሳሌ እዚህ ጋር አሁን መስመር አንድ መ1 እና መስመር ሁለት መ2 እነዚህ ሁለት መስመሮች ብናያቸው እንደዚህ አይነት መስመሮች ምን ይባላሉ? የማይገናኙ መስመሮች ትይዩ መስመሮች ብለናቸዋል። ማለት እንግዲህ ስለ ሁለት መስመሮች ስናስብ ወይ ሁለቱ መስመሮች በዚህ መንገድ ትይዩ ይሆናሉ፣ ወይ ደግሞ ሁለቱ መስመሮች ምን ይሆናሉ? ተቋራጭ ይሆናሉ። ሲቋረጡ ደግሞ የሚገናኙት አንድ ነጥብ ላይ ብቻ ነው። Okay፣ ስለዚህ አሁን ይሄ መ1 እና መ2 እነዚህ ሁለት መስመሮች የማይገናኙ ከሆኑ ማለት ወደ ቀኝም ወደ ግራም ብናረዝማቸውም ወደ ሁለቱም አቅጣጫ ብናራዝማቸውም የማይገናኙ ከሆኑ ሁለቱ መስመሮች ትይዩ መስመሮች ይባላሉ። እና እነዚህ መ1 መ2 ትይዩ ከሆነ በሂሳብ ስንገልጸው አያችሁት መ1 እና መ2 parallel ደግሞ ትይዩ መሆናቸው በዚህ ምልክት እንደምንገልጽ አይተናል። አሁን ሌላው አማራጭ ደግሞ ምን ነበረ? ተቋራጭ ናቸው። አሁን እንግዲህ በአሁን እስካሁንም ስናይ ቆየነው እነዚህ ተቋራጭ መስመሮች ሲገናኙ የሚመሰርቷቸው angle ኦች አሉ። ከነዚህ መካከል ጉርብት ያልሆኑ angle ኦች ለምሳሌ አልፋን እና beta ምን ብለናቸዋል? ይሄን ይሄንን ጀርባ ጀርባ angle ኦች ናቸው፣ እኩል ናቸው። ከላይ ያለውን theta ን እና ከስር ያለውን ጋማ ደግሞ እነዚህም ጉርብት ያሉ በሁለት ተቋራጭ መስመሮች የሚመሰረቱ ጉርብት ያልሆኑት angle ኦች adjacent ያልሆኑት angle ኦች ምን ይባላሉ? ጀርባ ጀርባ angle ኦች ወይ ደግሞ vertically opposite angles ይባላሉ። እኩል መሆናቸውን አይተናል። አሁን እስቲ እንግዲህ ይሄ ነገር እኩል መሆናቸውን ካየን እስቲ አሁን አንድ ዝምድና ማየት እንፈልጋለን። እስቲ አብረን እንይ። እሺ እንግዲህ እስካሁን እንዳየነው እነዚህ ሁለት መስመሮች እዚህ ጋር ተቋራጭ ናቸው። እዚህ ነጥብ ላይ ይገናኛሉ። እነዚህ ተቋራጭ መስመሮች ከሚመሰርቷቸው angle ኦች መካከል አልፋና beta እኩል እንደሆኑ፣ theta ና ጋማ እኩል እንደሆኑ እና ጀርባ ጀርባ angle ኦች እንደሆኑ አይተናል። አሁን እዚህ ጋር ሁለት መስመሮች አሉ። ቀጥታ መስመር ቀና ቀጥታ መስመር ሸ ነጥብ መ ላይ ምንድን ናቸው? ተቋራጭ ናቸው። ተቋራጭ ናቸው። ግን አሁን ለየት ምን ለምንድን ነው? ይህም ተቋራጭ መስመር ነው፣ ይህም ተቋራጭ መስመር ነው። ምንድን ነው አሁን ለየት ያለ ነገር ያየሁት ምንድን ነው? የሚመሰርቱት angle አለ እዚህ ጋር። ይሄን የሚመሰርቱት angle ስናይ ይህ angle ማዕዘናዊ angle ይመስላል። መለካት እንችላለን። ማዕዘናዊ angle። እነዚህ ሁለት መስመሮች ሲቋረጡ የሚመሰርቱት angle ማዕዘናዊ ከሆነ እነዚህ መስመር ሸና መስመር ቀ ምን ይባላሉ? ቀጤ ነክ ተቋራጭ። እንግዲህ ቀጤ የሚባለውን በ90 ዲግሪ ትርጉም ላይ አይተነዋል። ስለዚህ ምንድን ናቸው? ቀጤ ነክ ተቋራጭ መስመሮች intersecting at right angle፣ at right angle ማዕዘናዊ፣ በማዕዘናዊ angle ከመሰረቱ ሁለቱ ተቋራጭ መስመሮች መስመሮቹ ምን ይባላሉ? ቀጤ ነክ ተቋራጭ መስመሮች ይባላሉ። እንግዲህ ይሄ 90 ዲግሪ መሆኑን ይሄን angle በ protractor መስፈር ይቻላል። ወይ ደግሞ ባለፈው ያየነው የተዋወቅነው የጂኦሜትሪ የ construction መሳሪያ አለ። ይሄ ምን ይባላል? Set square እንለዋለን። Set square ባለፈው እንዳየነው ሁለት አጫጭር ጎኖች አሉት። አንዱ ደግሞ ከፊት ለፊት ረዥሙ ጎን ነው እና ሁለቱ አጫጭር ጎኖች እርስ በርሳቸው የሚመሰርቱት angle ምንድነው? 90 ዲግሪ ወይ ደግሞ ማዕዘናዊ angle ነው። Right angle ማዕዘናዊ angle ነው። ሁለቱ አጭር ነው። ይሄኛው ረዥሙ መስመር ነው። አሁን ይሄን ነገር 90 ዲግሪን ለመለካት እንጠቀምበታለን። አሁን ይሄንን እዚህ ጋር ወስደን ብናስቀምጠው፣ በዚህ መንገድ ብናስቀምጠው ይሄኛው ጎንና ይሄኛው ጎን በትክክል ከመጣለን በዚህ አይነት ሁኔታ ከሆነ ይሄ የተመሰረተው angle ምንድነው? 90 ዲግሪ ወይ ደግሞ ማዕዘናዊ angle ይባላል። Right angle ወይ ደግሞ ማዕዘናዊ angle ይባላል። አሁን ያየነው ምንድነው? እንግዲህ እንደነዚህ አይነት መስመሮች እንደ መስመር ቀና እንደ መስመር ሸ ነጥብ መ ላይ ተቋራጭ ከሆኑና እዚህ ላይ የሚመሰረተው angle ማዕዘናዊ angle ከሆነ ቀና ሸ የሚባላሉ ቀጤ ነክ ተቋራጭ መስመሮች። እንግዲህ ባለፈው ስለ coordinate system ስንማር እና መስመር ቀና መስመር የቁጥር መስመሮች ሲሆኑ ዜሮ ላይ እንደሚገናኙ የ angle ም 90 ዲግሪ ደግሞ ማዕዘናዊ angle እንደሆነ አይተናል። ስለዚህ እንግዲህ መስመር ሸና መስመር ቀ ምንድን ናቸው? ቀጤ ነክ ተቋራጭ መስመሮች ናቸው። እንግዲህ set square በመጠቀምም ይህን 90 ዲግሪ መለካት ይቻላል። እንግዲህ በ angle ኦች መካከል ያለውን ዝምድና፣ በመስመሮች መካከል ያለውን ዝምድና በጣም እያጠናን መሄድ አለብን። እንግዲህ ሁልጊዜ ስለ ሁለት መስመሮች ስታስቡ እነዚህ ሁለት መስመሮች ወይ ትይዩ ይሆናሉ ወይ ደግሞ ተቋራጭ መስመሮች ወይ ደግሞ intersecting lines ይባላሉ። እንግዲህ አሁን እነዚህን ዝምድናዎች more እያዳበርን ደግሞ በሚቀጥለው ክፍለ ጊዜ እናያለን። እንግዲህ ለዕለቱ አብራችሁን ስለነበራችሁ አመሰግናለሁ። እንግዲህ ይህን ትምህርት የበለጠ ለመከታተል የ YouTube channel ዘነበ ደነቀ የሚለውን subscribe በማድረግ የዚህ የሂሳብ ትምህርት ቤተሰብ መሆን ይቻላል። በተጨማሪ ሂሳብን ከመምህር ዘነበ ደነቀ ጋር የሚሉትን መጽሐፍት መጠቀም ይቻላል። መጽሐፍቱን በየመጽሐፍ መደብሩ ይገኛሉ። ለገሃር ጃፋር መጽሐፍ መደብር፣ 4 ኪሎ ከቅድስት ስላሴ ዩኒቨርሲቲ ህንፃ መሬት ላይ ቤስ መጽሐፍ መደብር አለ። 4 ኪሎ ዩኒቨርሳል ቤተ መጽሐፍት ላይ ይገኛል። Universal Bookshop። በተጨማሪ በየመጽሐፍት መደብሩ ታገኛላችሁ። እንግዲህ እነዚህ መጽሐፍት በመጠቀም የበለጠ ትምህርቱን ማሻሻል ይቻላል። አብራችሁ ስለነበራችሁ አመሰግናለሁ።
Power Problem Solver Books ከአስቴር ነጋ አሳታሚ። Cheers!
ይኸውና።
Power በየአይነቱ።
ለ7 8።
Power ነው ጉልበቱ።
ለ9 ለ10።
Power ነው power ኡ።
ለ11 ለ12።
Power ደረሰለት።
በተማሪ አይምሮ።
Power ተጨምሮ።
ሲያጠኑ ደስ ይላል።
ሲፈተኑም ቀላል።
Power ምን ተስኖ።
ግልጥልጥ ያለ note።
በደንብ የተብራራ።
ጥራቱ የሚያኮራ ጥንቅቅ ያለ ስራ።
ከዚህ መጽሐፍ ጋር ልክ እንደተመኙት ወደ ኮሌጅ ጉዞ።
ልጆን ያገናኙት። በ Power ታግዞ Power ከአስቴር ነጋ አሳታሚ።
Problem Solver።